ዛሬ ደግሞ ማሳያችሁ ዛሬ እንዴት baseboard መቀባት እንዳለበት አሳያችኋለሁኝ። የሚያስፈልጉኝ ነገሮች እዚህ አዘጋጅቻለሁ። መጀመሪያ የሚያስፈልገን ቀለም ነው። ሁለት ጨርቅ ያስፈልገናል። አንዱ የቀለም ማጽጃ ነው፣ በውሃ ነክራችሁ። አንዱ መጀመሪያ ይሄኛው የምናጸዳበት ነው መቀቢያ። ይሄ ቀለም ይዘን ትንሽ በዚች ላይ የምንዞርበት። ይሄ ደግሞ መሬት ላይ የሚነጠፍ ወረቀት ነው። እንዲህ አይነት ካላገኛችሁ ጋዜጣ ማድረግ ትችላላችሁ እናንተ። እንዴት እንደሚደረግ አሳያችኋለሁ። ይህን ይመስላል። ይሄኛውን እዚህ ጋር እናነጥፋለን። አሳያችኋለሁ። መሬት ላይ የሚነጠፍ ነው። እንደዚህ በማድረግ ዙሪያውን በሙሉ ይሄኛው ቴፕ ነው። እንዲያን blue tape ያስፈልጋችኋል። ይሄኛውን መጀመሪያ አዝዱት። ይሄንን ሁሉንም በዚህ በማጽዳት አቧራው እንዲሄድ ዙሪያን በሙሉ ይሄኛውን ዙሪያን ሙሉ ትለጥፉታላችሁ። ምን ላይ? ግድግዳው ላይ በዚች ልክ እንዲህ በማድረግ ዙሪያን በሙሉ እንደዚህ እንሄድበታለን። መሬታችሁ ላይ የእኔ መሬቱ አልተሰራም ገና፣ ለዛ ነው ባዶ ማድረግ እንችላለን፣ ግን ለእናንተ ስል አሳያችኋለሁ። ይሄኛውን መሬታችሁ ላይ እንደዚህ ዙሪያን በሙሉ ታነጥፉታላችሁ። ቀለሙን እዚህ ላይ ትቀንሱታላችሁ። ዙሪያ በሙሉ ተለጥፏል። እዚህ ታዘጋጁታላችሁ። ቀለሙን እንደዚህ በትንሽ ጋር ቀንሰን እናቀርበዋለን። አሁን እንጀምራለን። አሁን ባለፈው ነግሬያቸዋለሁ ያልነገርኳችሁ፣ አሁን ስትጠቀሙ brush ኡ እንዲህ angle brush የሆነ ተጠቀሙ እና like subscribe አድርጉ። ይሄ ቤት ከመጀመሪያ ጀምሮ ሁሉም ነገር እያሳየኋችሁ ነው። መጨረሻ ላይ ሁሉንም ከመጀመሪያ እስከ መጨረሻ አሳያችኋለሁ። እንዳያመልጣችሁ subscribe አድርጉ። ያ ማለት ሁሉንም ማየት ትችላላችሁ። ቪዲዮ በተከታታይ ይመጣል ማለት ነው እና አትርሱ፣ subscribe አድርጉ። አሁንም subscribe ነፃ ነው። እንጀምራለን። ከቀኝ ወደ ግራ ጀምሩ። ግራኝ ከሆናችሁ ወደዛ ጀምሩ። ይሄ angle ኡ ወደሚያመለክተው ቀለም አታብዙ። እንዲህ በመንከር እንዳይበዛ ትንሽ እንደዚህ ቀንሱት፣ እንዳይንጠባጠብ። እዚህ በመጀመር አሁን ስለተለጠፈ ቀላል ነው። ዝም ብላችሁ ላዩ ላይ መሄድ ነው።
መጀመሪያ እቺ ላይ ላይ አንቀቧት ይቀላል። እንደዚህ ብታደርጉት አንድች መጀመሪያ እቺን አዳርሱ። አሁን ጨረስኩኝ። ዙሪያን በሙሉ ጨርሻለሁ። ይሄኛውን ስታነሱ አንድ ከ2 ከ3 ሰዓት በፊት አታንሱ። ይሄኛውንም ሳይደርቅ ካነሳችሁት ቀለሙ በየቦታ ሊንጠባጠብባችሁ ይችላል እና ከ2 ከ3 ሰዓት በኋላ አንሱት። ሌላኛው ደግሞ ይሄኛው መድገም ከፈለጋችሁ እሱንም ከደረቀ በኋላ ከ2 ሰዓት በኋላ ድገሙት። በአንድ ዙር የሚበቃ ከሆነ ከወደዳችሁ ተውት። መድገም ከፈለጋችሁት ትንሽ ቆይታችሁ ሲደርቅ ድገሙበት። ይህን ይመስላል። Subscribe አድርጉ። ስለነበራችሁ ጊዜ በጣም አመሰግናለሁኝ። የሚቀጥለውን ደግሞ በሌላ መልኩ ሌላ ነገር ስቀባ አሳያችኋለሁ። ተከታተሉ፣ Miss አታርጉ። በጣም አመሰግነው። ደህና ሁኑ። Bye bye።